ፍቅርና አብርሃም ለምን ታረቁ? ገና ሚስጥር ይወጣል። ከዚህ በፊት እኔ በጣም ብዙ ስትሰድቡኝ ነበረ፣ በጣም እንትን ስትሉኝ ነበረ። ገና እኔ አብርሃምና ፍቅር ይታረቃሉ፣ ፍቅር ይወርዳል ብዬ ነበር አይደል? ሳልናገሩ ራሱ እንደዚህ ብሎ መጣ። ሩታዬ ልትጎዳ ነው፣ በቃ እንደዚህ ልትሆን ነው ምናምን ምናምን፣ በጣም ብዙ ብዙ ያላችሁ ልጆች አላችሁ። ሩታዬ ምንም እንዴ ሩታን ትቶ ነው እንዴ ወደ እሷ? It's okay, normal ነው። ስለዚህ ፍቅር ነው መታረቅ እንግዲህ normal ነው። ስለዚህ ለምን ታረቁ ብለን አንጣላም። ለምን የሆነ ነገር ብለን አብርሃምን ወይም ሩታን ወይም የሆነ ሰው ወይ ፍቅርን somebody እዚህ ጋር አምጥተን ለምን እንደዚህ ብለን እርስ በራሳችን መጣላት የለብንም። ይሄ ለእናንተ በተለይ ለደጋፊዎች ትልቅ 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 ትምህርት ነው። አራት ነጥብ። ከምሬ ነው የምላችሁ። ይሄ ለእናንተ ነው። እኔ በቃ ያን ቪዲዮ አይታችሁ ተመልሰን እናወራለን። ሀቃቁ ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እንግዲህ ዛሬም በአዲስ ቪዲዮ ተመልሰን መጥተናል። ውድ ቤተሰቦቻችን ቪዲዮቼ ከወደዳችሁት like፣ share፣ subscribe እያረጋችሁ ቤተሰብ ሁኑ። ከዚህ በፊት የሆነ ነገር ነግሬያችሁ ነበረ፣ አብርሃምና ፍቅር ይታረቃሉ ብዬ ማለት ነው። ከስንት ጊዜ በኋላ ቪዲዮዬን check እያረጋችሁ ኑ እና ደግሞ እየጠጣን ትላላችሁ፣ እየጠጣን ወተት ነው ምንድን ነው ለውዝ ነው። እና ውድ ቤተሰቦቻችን like፣ share፣ subscribe እያረጋችሁ ቤተሰብ ሁኑ እያለን እናወራለን። ያው እኔ ያልኩትን ትንሽ ዘገየ እንጂ ይታረቃሉ፣ የፍቅርና የአብርሃም ደጋፊዎች አትጣሉ ባልኩበት ሰዓት ራሱ በጣም ብዙ ልጆች ሰድባችሁኛል። በጣም ፎቶ የዘቅዝቃችሁ በጣም ብዙ ነገር አድርጋችሁኛል። እኔን ከፍቅር ጋር በመጣሁበት ሰዓት ራሱ ፍቅር ጋር እንትን እንደዚህ ያለችና ሰራው እነሱም ጋር ያው እንትን አለን ቲክቶክ ላይ ተቀወጠ፣ ተሰደብኩኝ ምናምን። እዚህ ጋር ያለው እውነት ሌላ፣ እናንተ ጋር ያለው እውነት ሌላ ነው። ገብቷችኋል አይደል? እኔ አሁን ምን ልላችሁ ነው የመጣሁት? በቃ እንኳን ታረቁ፣ ይታረቃሉ። ለምን ታረቁ? በቃ ሰው ስለሆኑ መጣላት የለባቸውም። አለቀ። የሰው ልጅ ይጋጫል፣ ይታረቃል። እኔ አሁን ማበጣበጥ እኮ እችላለሁ። ለምን ታረቀ አብርሃምና ፍቅር ለምን ብዬ እንትን ማለት እችላለሁ። ነገር ግን እሷም በራሷ ቻናል የራሷ ህይወት አላት፣ አብርሃምም የራሱ ህይወት አለው እያለ ይቀጥላል ብዬ በሰራሁት ቪዲዮ በጣም ተሰድባችሁ ነበር። አሁን ግን ለምን አብርሃምና ፍቅር ተገናኙ? ያ ከዚህ በፊት ባልናገረው በጣም ይቆጫኝ ነበረ። ያ ምሳሌ አሁን እኛ እዚህ ስለሆነ ያው እንግዲህ የሰው ልጅ በደስታ በሀዘን በተለያዩ የሚያጋጥማቸው ነገር አይታወቅም። ትታረቃላችሁ እና ደግሞ የአብርሽ የደጋፊዎች ብዙ ቲክቶክ ላይ እንትን ኢሞ ላይ እየደወላችሁልኝ ነበረ። ያው ከአብርሽ ወዳጆች ጋር እኔ peace ነኝ፣ በጣም peace ነኝ ማለት አሉ። በቃ የሆነ ነብር ነብር የሆኑ ልጆች አሉ። እነሱ ጋር peace ስለሆንኩኝ ይጠይቁኛል። ሚስጥር ንገሪን እንደዚህ በይ ይሉኛል። እና እኔ ሚስጥር አልናገርም። የሆነ ሰው እከሌ ምሳሌ አሁን ማርክና ሄሉ እንትን ባሉበት ሰዓት የሆነ ነገር ታውቂያለሽ አንቺ ለምን አትናገሪ? ምሳሌ ማርክ ያልተናገረውን እኔ ለእናንተ ልነግር አልችልም ማለት አብርሃም የሆነ ነገር ያላደረገውን እኔ ለእናንተ እንትን ልል አልችልም። ሁሉንም አውቃለሁ ማለት አይደለም። እና ደግሞ አናረጋጋው ለማለት ያክል ነው። ውድ ቤተሰቦቻችን ሻይ ልጠጣ ነበረ። ትንሽ ይቀዝቅዝና ጠጣለሁ እና ፍቅርና ከነ ባለቤቷ አብርሃም ጋር ተገናኝተዋል እና ደግሞ በጣም ደስ ይላል። I know እኔ ሰውን በጣም የምጠላው ድርጊቱ ነው የምጠላው። ሰው የሚያስጠላችሁ ስራው ነው። ምሳሌ ነው ከፍቅር ጋር ምንድን ነው የጠላሁት? ንግግሯ፣ መዋሸቷ በቃ ጠላሁ። የሆነ ነገር ግግም ብላ መጣች፣ በቃ አለችኝ አለችኝ፣ በቃ እዛ የራሷ በማን በአብርሃም በኩል አይደለም ስለዋሸች ነው እንትን ያልኩኝ እና ገና ሌላ ነገር ይወጣል። እናንተ ያላችሁት ሌላ step by step ገና ታያላችሁ፣ ጠብቁ። ይሄ በአብርሃምና ሳይሆን በሌላም ነገር የተዋሻቻቱን ለራሱ ገና ይወጣል። እያ ዝም ብላችሁ ጠብቁና እኔ አልዋሽም። የሰው ልጅ እውነትን ሲያወራ የማትወዱ የሆነ በቃ እርግጥ እዛው ላይ እርግጥ የምታደርጉ ሰዎች ስላላቸው okay፣ እናንተ ምንም አልፈርድባችሁም። እና ደግሞ ይሄን ነው በመታረቃቸው ፍቅር ሩታ ምን ልትሆን ነው? አብርሃምና ፍቅር ለምን ዳግም ተገናኙ? ሩታ ልትጎዳ ነው ወይ? እንደዚህ ልትሆን ነው ወይ? ምናምን። ሩታ ለምንድን ነው የምትጎዳው ሲጀመር? አብርሃምም የራሱ የሆነ ሩታ ናት። ታረቁ እንጂ ሌላ ነገር ልክ እንደናንተ እንደምታስቡት ሊሆን ይችላል ነው። አረ በጭራሽ አያደርገውም። እንዴ ከሩታ የውጪ እንዴ አለቀለት አብርሽ ከሩታዬ ውጪ ማለት ነው። እና እኔ የምነግራቸው ይሄ ነው።
ምሳሌ እንደነገርኳችሁ እኔ የአብርሃምና የሩታ ደጋፊ ወይም አድናቂ ነኝ፣ እናንተም አድናቂ ናችሁ። ግን አትጣሉ ባልኳችሁ ብዙ ነገር ላደረሳችሁብኝ፣ በጣም ለተሳደባችሁ ይሄ ለእናንተ ትምህርት ይሆናል ብዬ አስባለሁ። የሰው ልጅ ይጣላል፣ ይታረቃል። ገባችሁ? ግን ደግሞ ሩታዬ ሊጎዳት ነው እንደዚህ ነው ምናምን ብላችሁ የምታስቡ ልጆች ደግሞ ይሄ ስህተት ነው። ከዛኛው እንትን ተቆጠቡ ለማለት እወዳለሁ። ማለት አትጣሉ፣ አንጣላ። በተለይ ደግሞ ስደት ዓለም ላይ ሆናችሁ አትጣሉ። እንደዚህ በቃ በማርክ ደጋፊ፣ የፍቅር ደጋፊ የምን ምናምን እያላችሁ እኔ በእርግጥ ይደብረኛል ስትጣሉ። የሰው ልጅ የሚጣላው ስራው ነው እንጂ እንደነገርኳችሁ ሰውን አይደለም። እኔን ከጠላችሁኝ ስራዬን ነው የምጠሉት እንጂ እኔን አይደለም። በእርግጥ እኔን ብቻ የምጠሉ አላችሁ፣ መብታችሁ ነው። ግዴታ ውደዱኝ እኔ እንደዚህ በሉኝ አልልም። የምትደግፉትን የሆነላችሁን ነው እንትን የምትሉት። ስለዚህ ነው የምላችሁ በቃ የታረቁት መታረቅ ስላለባቸው ወይም ደግሞ ቢጣሉ እሺ የሆነ ነገር ቢጋጭ ያ ሁሉ ነገር ያ ሁሉ የፍቅር ደጋፊ የአብርሽ አድናቂዎች ምናምን ሲባል በጣም ብዙ የተዳረሳችሁ ልጆች ነበራችሁ። ይሄ ለእናንተ ትምህርት ነው ብዬ ነው የማስበው። Anyways ቢታረቁ መልካም ነው። አንደኛ የአንድ ሀገር ልጆች ነን፣ እንደዚህ ተጋጭተን ተባልተን መኖር የለብንም ብዬ አስባለሁ። ሁለተኛ ደግሞ ያው መታረቅ ስላለባቸው ታረቁ እና ደግሞ ይታረቃሉ ጠብቁ ብዬ ነበረ ከዚህ በፊት። ስለቴ ሰመረ ትላላችሁ ነው በቃ መታረቅ ስላለባቸው ታረቁ። ነገር ግን ሩታዬም የአብርሽ ናት፣ ፍቅርም የራሷ ህይወት አላት። እንደነገርኳችሁ ነግራችኋለሁ፣ በቃ ነግራችኋለሁ። ለምንድን ነው የማሰሙኝ እኔን ብያችኋለሁ። እና ያው መታረቅ ስላለባቸው ታረቁ። ምን ማለት አይደለም። ሩታ ግን ያው ምንም እንትን አትልም ብዬ አስባለሁ። እንግዲህ የሆነ ነገር ላወራ ነበረ ግን በቃ ይቅር። እና ውድ ቤተሰቦቻችን ይህንን ነው የምላችሁ። ሙዚቃ ስለተከፈተ በ record እገባላችኋለሁ፣ ምክንያቱም አያሰራኝም። እና ውድ ቤተሰቦቻችን እስኪ ሙዚቃው copyright ይዘኛል ብዬ ነበረ። እኔ እስካልተሰማ እናወራለን። በቃ እንደነገርኳችሁ ነው የሆነው። ፍቅር ያሸንፋል። በተለይ ይሄ ትልቅ ትምህርት ለማን ነው? ለደጋፊዎች። ምሳሌ ደጋፊዎች ስላችሁ የአብርሽ ደጋፊዎች አሉ፣ የፍቅር የብዙ ማለት የዩቱበሮቹ የብዙዎቹ ደጋፊ አሉ። ያንን የሆነ ነገር በተቃቃራችሁ ቁጥር በጣም ብዙዎቻችሁ የምትጣሉ አላችሁ። እኔ አሁን ከአብርሽ ደጋፊዎች በጣም ብዙ እህቶች ያደረግኳቸው አሉ። በቃ ካላወሩኝ፣ በቃ ቀኑ ሙሉ ካላወሩኝ በቃ ደስ የማይለኝ ማለት ነው። ምሳሌ በቃ best መግባባቸው በቃ ልጥቀስላችሁ ከአብርሽ አንደኛ ወርቅዬ፣ ዜዶ፣ በላይነሽ፣ መሲ በጣም ነው የምናወራው። በቃ ይሄ ቲክቶክ ላይ በቃ ዋና እነ ሩታ የኔ ቆንጆዎች ማለት ነው። እናንተ በቃ ትለያላችሁ። ለእናንተ ነው ምሳሌ አሁን በጣም ብዙ ትምህርት እየወሰዳችሁ ነው። አሁንማ በጣም የሆነ በቃ smart የሆኑና ደጋፊዎች ሆናችኋል። ከስድብ ነፃ በቃ እንኳን ማርያምን ደስ አለኝ ማለት እናንተ ከእንደዚህ አይነት በወጣችሁበት ሰዓት አብርሃም እንደዚህ መመጣቱ it's okay በጣም ማለት ደስ ይላል። ፍቅርን እንወዳታለን ምናምን እያላችሁ ነበር ከዚህ በፊት። በቃ መውደድ እኮ እናንተ ጠልታችሁም አትጎዱም፣ ወደዳችሁም አትጎዱም። ስትጠሉ ትጎዳላችሁ። ምክንያቱም የሰው ልጅ ስለማይጠላ። እኔ አንቺ ለምን እንደዛ አልሻት ምናምን ስትሉ ነበር ከዚህ በፊት። ስራዋ ነው በቃ እኔ እዚህ ጋር የማውቀው ነገር ስላለ እናንተ ደግሞ እንትን ስላላላችሁ ወጣች። It's okay። ከወጣች በኋላ ደግሞ ያን ነገር ታደርጓለች ብዬ ስናገር ጭራሽ እኔን እንትን ማለት ስጀምር ለዛ ነው እንትን ያልኳት እና ስራዋ ነው እንጂ ምሳሌ አሁን ዛሬ ከአብርሃም ጋር ሲመጡ ምን አይነት ቪዲዮ ነው? በቃ የእርቅ ነው፣ ሰላም ወርዶ ነው ምናምን። ስለዚህ ለዛ ነው ከዚህ በፊትም ብያችሁ አንቺ እንደዚህ በስማም ያላላችሁኝ ነገር የለም። ያኔ የኔ የዛሬው ቪዲዮ በቃ የሌለ በቃ የኔ ደስታ ነው ማለት እንዴት ብዬ ልንገራችሁ። እኔ ከዚህ በፊት ፍቅርን ማትንኳት አብርሃምንም የሆነ ነገር ብዬ ነበረ። ከዛ ጊዜ በኋላ የሰው ልጅ ስራው ነው ብያችኋለሁ። አረ ሰው መጡ okay። ከዚህ በፊት ባልናገረው ኖሮ ይቆጨኝ ነበረ። ስለዚህ normal ነው። እንኳን ደህና መጣችሁ ለማለት ወዳለሁ። ነገር ግን ሩታዬ ትጎዳለች፣ ሩታ የሆነ ነገር ትሆናለች፣ ሩታ ይጎዳታል፣ ሩታ እንደዚህ ወንድ ወንድ እስኪ ወንድ ወንድ ሩታዬ I miss you so much። በዚህ አጋጣሚ ወድሻለሁ ከልቤ ከምሬ ነው የምላችሁ እና መውደድ መብቴ ነው ደግሞ መብታችን ነው መብታችን ነው። ስለዚህ ወደድ ነው እንወዳለን። ብቻ እንትን ብሎኛል። እኔ ማለት የሆነ በቃ አላ የሆነ በጣም ደስ ብሎኛል። እንኳን ታረቁ። መጣላት የሴጣን ነው፣ ፍቅር ደግሞ የእግዚአብሔር ነው። ፍቅር ያሸንፋል። እኛ ምክንያት አሁን እኛ ምን ዛሬን አንኖርም እኮ ነገ ምን እንደሚደርስብን አናውቅም። ስለዚህ ያን ሰው እንትን ማለት የለብንም። የሆነ መቸቸት የሆነ ነገር ማለት ምናምን አይታችሁ ነው መፍረድ። ምሳሌ አሁን ያን ቪዲዮ ስታዩት ፈርዳላችሁ። የሆነ ነገር ምንድን ነው፣ ለምን እንትን አሉ፣ ለምን ታረቀ አብርሃም፣ ለምን እንደዚህ ሆነ ልትሉት ነው። ስለዚህ የዘሪቱ ልጅ አይታችሁታል አይደል? በዚህ አጋጣሚ ነፍስህን በገነት ያኑረው ወንድሜ። ኢትዮጵያ የተባለ ሁላችንም እኮ አናውቀውም እንጂ እህትና ወንድሞች ነን። ውጭ ስትሄዱ ኢትዮጵያ ስታዩ የሆነ በቃ ኢትዮጵያ የሆነ ነገር ስታዩ ልባችሁ ድንግጥ አይልም? እንደዛ ነው። ምሳሌ ነው ስደት ተሰድጄ ስለማቅ የሀገሬ ሰዎች ኦሮሞ ነው፣ አማራ ነው፣ ትግሬ ነው፣ ጉራጌ ነው ምናምን ሳልል ሳየው ብቻ ደስ ይለኛል። በቃ የትኛውም ቦታ ብታዩት ማለት ነው። ውጭ የቀመሰ ሰው ነው ስለ ኢትዮጵያ ፍቅርን ወይም ደግሞ ስለ ሀገሩ ልጅን ፍቅርን የሚያውቀው። ገባችሁ? አሁን አረብ ሀገር ላይ ያላችሁ የኢትዮጵያ ሬስቶራንት፣ የኢትዮጵያ ምግብ ቤት ምናምን ስትባሉ ልባችሁ ስንጥቅ ይላል። ለምን? እኔ ስለማውቀው ስሜቱ እዛ ጋር ስለማየው ስለነበር። ስለዚህ የወንድማችን የዘሪቱ ልጅ ራሱ በ3 ቀን ህመም ነው የሞተው። ስለዚህ ያው መሞት አለ፣ ደስታ አለ፣ ሀዘን አለ፣ ብዙ ነገር አለ። ያ ማለት ደግሞ በእነዚህ ባልሆነ በሆነ ነገር እንትን ስንል እንትን ነው። ግን አብርሽና ፍቅር ለምን ታረቁ? ትልቁ ሚስጥር አብርሽና ፍቅር ለምን ታረቁ? Okay በቃ ይታረቁ፣ normal ነው። እኔም ደስ ብሎኛል እንኳን ታረቃችሁ። ጸብ ነው ምንድን ነው ምናምን ልትሉ ነው። Okay ምንም በቃ እናንተ ከዚህ ጋር ግን የምትማሩት ደጋፊ፣ የፍቅር ደጋፊ፣ የአብርሃም ደጋፊ፣ አሁን የኔ የፍቅር ደጋፊዎች በጣም ነው የምትሞልጩኝ። በስመ አብ ጭራሽ እኔም ባታዩ እንትን አትሉም። እኔን የጠላችሁኝ በምንድን ነው? ፍቅር ወልዳለች ባልኩት ነው የጠመዳችሁኝ። ከዛ በፊትስ normal ነበር፣ እኔ ጋር ነበራችሁ። እኔ ስራዋ ጠላሁት፣ ራሷ ሳትሆን ስራዋ ጠላሁት፣ ውሸቷ ጠላሁት። እና ገና ይወጣል፣ ገና ሌላ ነገር ይመጣል። ጠብቁ። እኔ የምላችሁ ብቻ ዝም ብላችሁ ጠብቁ። የእውነቴ ነው። እና YouTuber ኦችዬ በውስጥ መስመር ማለት ነው እንደዚህ ላኪልን የምትሉኝ YouTuber ኦች አላችሁ እና በጣም ወዳችኋለሁ። በዚህ አጋጣሚ እንደዚህ ምንድን ነው ምን ሆነ ማለት እኔ ብዙ እንትን እላለሁ ሳይሆን በቃ እናንተ እዚህ ጋር የምትማሩት ደጋፊዎች በቃ ትምህርት መውሰድ አለባችሁ። መጣላት የለባችሁም። ፍቅር ያሸንፋል ለማለት ነው ይህን ቪዲዮ የመጣሁት። ግን ለምን ታረቁ? ይሄ ለእናንተ የቤት ስራ ሰጥቻችኋለሁ።